ትላንት ሲነገር የቀድሞ ሲወሳ፣ የትላንት ሲነገር የቀድሞ ሲወሳ።
የቱ ተወዶ የቱ ሊጠላ።
ላስቸግርህ። እሺ ወንድሜ።
ቅኔ ነው ትዝታ፣ ዜማ ነው ትዝታ።
እንዴት ነች ናራዳ? አራዳ አራዳ፣ እንዴት ነው ናራዳ?
ዘመን አልፎ ዘመን ቢተካ ሁሌ አዲስ ሁሌ አዲስ የዘመን ጨዋታ። ክቡራትና ክቡራን ውድ ኢትዮጵያውያን ተመልካቾቻችን፣ ዘመንን በወግ በወግ በፈርጅ በፈርጁ እያነሳን የምንጨዋወትበት የዘመን ጨዋታችን ልክ በሰዓተ ቀጠሮ መሰረት ወደ እናንተው ተመልካቾች ፎለል ፎለል ባለ ሁኔታ መድረሱን ጀመረ። በዛሬው የዘመን ጨዋታችን ታዲያ ጊዜውን የሚሰጠን የሚያጫውተን ሙዚቀኛ ዳኒ ቦይ። ዳኒ።
ወይ ሰላም ነው።
ስላገኘሁህ ስለመጣ እጅግ በጣም ደስ ብሎኛል።
በጣም አመሰግናለሁ።
ዳንዬ በቃ ይሄ ጺም እቺም ሹሩባ እንግዲህ እንዳማረባት ነች። አሁንም
በቃ ከጊዜው ጋር ነው የምትንቀሳቀሰው።
እንዳማረባት።
በቃ እግዚአብሔር ይመስገን።
አዎ ዳኒ እንግዲህ በሙዚቀኝነት ከዛም ደግሞ ጎን ለጎን ሌላ ሙያም አለ። በቅርብ ኤግዚቢሽንም ስለተደረገ ስለሱ ስለ ሙዚቃ ስራዎች እንጨዋወታለንና ግን እንደው ከመጨረሻው ልጀምር። የስዕል ኤግዚቢሽን እንዴት ነበር?
ጥሩ ነበር፣ እግዚአብሔር ይመስገን። ያው አንድ ነገር አልመህ አቅደህ ስትነሳ ያን አሳክተህ አቅርበህ ለህዝቡ feedback ስታገኝ እና ስታቀርብ ራሱ ያው ሙሽርነት በለው።
ሙሽራ እንዴ ሙሽራ መስላል።
ሙሽራ እና ያው ድግሴ ላይ ተገኙ ስል ሰርጌ ነው ላገባ ነው እያልኩ ነበር የምጠራው የነበረው። እና ማሪዮት ሆቴል ነበረ። ከ March 10 እስከ March 17 ለአንድ ሳምንት ነው የቆየው። ከመክፈቻው ጀምሮ በእርግጥ ጾም የሙስሊሙም የክርስቲያኑም አንድ ላይ የገባበት የቅበላ ነው የከፈትኩት እሑድ ቀን። Expect የማደርገውን ያህል ሰው ብዙ አልመጣም፣ ግን የመጣው ተደስቶ አላማዬን አሳክቻለሁ። ብዙ ሰው እንዲያውቅ አድርጌያለሁ። በጣም ብዙ ሰው ተገርሟል። ስዕሎቼንም የተወሰኑ ሰዎች ገዝተዋል። Promising አለ። እንደገና ደግሞ በተጨማሪ order ኦችም አሉ።
እንደው ዳኒ እስቲ ደግሞ ወደ ኋላ ሄድ ብለን ልጅነትን ስናስታውስ የጥንት አራዶቹ መናገሻ የሆነችው ደሴ የትውልድ ሀገር የተማርክባት የልጅነት ጊዜህን የሚያሳለፍክባት ነችና እንደው እስቲ ስለ ልጅነት ጊዜ ወደ ኋላ ሄድ ብለን ከደሴ እስቲ እንነሳ።
አዎ በቃ ደሴ ተወለድኩ፣ ደሴ አደግኩኝ። Elementary ንጉስ ሚካኤል ትምህርት ቤት፣ ከዛ junior ደግሞ ሆጤ ትምህርት ቤት፣ ከዛ በኋላ ከዘጠነኛ በኋላ high school ነው የገባሁት እና የሙያ ወይዘሮ ስህን ትምህርት ቤት፣ ወይዘሮ ስህን ትምህርት ቤት የታወቀ ነው።
ወይዘሮ ስህን። የታወቀ ነው።
በዛን ጊዜ ወይዘሮ ስህን ትምህርት ቤት፣ አፄ ገላውዲዮስ፣ ተፈሪ መኮንን፣ ከጅማ ሚያዝያ 27፣ ከተለያዩ ክፍለ ሀገሮች፣ በዛን ሰዓት ክፍለ ሀገር ነው የሚባለው። የክፍለ ሀገሩ አለው እንደዚህ ብዙ ሙዚቀኞች ብዙ ዘፋኞች አፍርቷል። ተፈሪ መኮንን ራሱ ማርሽ ባንድ ነበረው። OAU ላይ የሚሳተፍ ነበረ። ወይዘሮ ስሂንም አፄ ገላውዴዎስም የናዝሬቱ እንደዚሁ እንትን ይሉ ነበር።
የእናንተም ትምህርት ቤት ማርሽ ባንድ ነበረው?
ነበረው እና ተሳትፌያለሁ። በዛን ጊዜ አንድ የ OAU ክብረ በዓል ላይ ማርሽ ተጫዋች ሁኜ መጥቼ ተሰልፌ ሰርቻለሁ።
ያኔም ሳክስፎን ነበረች።
አዎ በሳክስፎን ማለት ነው። እና እዛው በሳክስፎን እንግዲህ የተማርኩት እዛው high school እያለሁ ነው። የሙዚቃ መምህር ተመድቦ በደንብ በስነ ስርዓት እነ ብሩክ ክፍሌ የሚባሉ፣ ብስራት ታመነ የሚባል መምህራኖች ነበሩ። Art school ኡም ጋር እንደዚሁ ሰዓሊዎች መጥተው ተመድበው ነው የሚያስተምሩን።
እና high school ነው እንግዲህ እነዚህ ሙያዎች ከቀለም ትምህርት ጋር ተምሬ 12ኛ ክፍል ላይ ስጨርስ ከሁሉም ከሶስቱም ትምህርት ቤት ማነው ትምህርት ዲፕሎማ ይዤ የወጣሁት ከዛ።
እንግዲህ 12ኛ ክፍል ወይዘሮ ስህን ከተማርክ በኋላ የቀለም ትምህርቱ እንግዲህ 12ኛ ላይ ጨረስክ። ከዛም እንግዲህ የሙዚቃም ትምህርቱ።
አዎ፣ አይ ከዛ በኋላ እንግዲህ ያው ነጥብ መጥቶ ወደ ዩኒቨርሲቲ ምናምን ትገባለህ ምናምን። ያኔ ግን በነበረው የሁኔታ ምን እድገት በህብረቱ መጨረሻ አካባቢ ነበረና የነበሩት ሲቹዌሽኖች ስላልፈቀዱ ቀጥታ 12ኛ ክፍል ጨርሼ ያው የኑሮም ጉዳይ አለ። ቤተሰብ እናቴ ነች የነበረችው፣ እናትን ማገዝ አለ፣ ልጆች አሉ፣ እህቶች፣ ወንድሞች ማገዝ ስለነበር ቀጥታ ወደ ስራ ነው የገባሁት። እና ስራ ተፈትኜ 12ኛ ክፍል እንደጨረስኩ 2 ወር ነው ክረምቱን የቆየሁት። መስከረም ላይ ውጤት እንዳወቅኩኝ ወዲያው ነው ስራ የገባሁት። ስራ ገባሁ። በስራ ኪራይ ቤቶች አስተዳደር ድርጅት ገብቼ ሰራ ነበር። ኪራይ ቤቶች ደሴ ውስጥ የተወሰነ ከሰራው በኋላ ትግራይ ሄድኩኝ። መቀሌ በጣም ሰው ስለሚያስፈልግ ኪራይ ቤቶች ተብሎ መቀሌ ሄድኩኝ። መቀሌ 2 ዓመት ሰራው። ከዛ በኋላ እንደገና ወደ አዲስ አበባ ተዛወርኩ። አዲስ አበባ ይፈለጋል። አዲስ አበባ መጥቼ ደግሞ ሆስቴል አስተዳደር መምሪያ። ከዛ በኋላ እሱን ትቼ በዛን ጊዜ በስዕል ስራው መሳተፍ ፈልግ ስለነበረ ይሄ የአብዮት እንትኖች የሚሰሩ ጽሁፎች ምናምን ነበሩ። መግቢያ መግቢያ ቤት አደባባይ በተለያየ
አዎ፣ የነ ማርክስ፣ የነ ኤንግልስ፣ የነ ሌኒን ስዕሎች እንግዲህ
የመንግስቱ ኃይለማርያም የራሱ ምናምን እነሱን ነበሩ። እነ ስዩም የሚባሉ ሰዓሊዎች ከስዕል ትምህርት ቤት የወጡ፣ ከእነሱ ጋር ሆኜ እነሱን ስዕሎች እነሱን ጽሁፎች ሰርቻለሁ።
ጽሁፎቹንም ስዕሎችን።
አዎ፣ በዛን ጊዜ።
እንግዲህ ኮሎኔል መንግስቱ ኃይለማርያም ቆፍጠን እንዳሉ አስቀምጠሃቸዋል።
አዎ። አዎ።
ጋሽ መንጌ።
ካጣመምክ እኮ ትቀጣለህ ታውቃለህ።
ትንሽ ነገር ሄድ ካለች።
አይ ግን የአንድ የመንግስቱ ትዝ የሚለኝ ነገር ትዝ ይለኛል። የአንድ የመንግስቱ ኃይለማርያም ፎቶግራፍ ሰርተህ 500 ብር ነበር የምታገኘው።
በዛን ዘመን 500 ብር።
Artwork እንደዛ ነበር በዛን ሰዓት።
500 ብር እንግዲህ ያኔ አንድ የመንግስት ደሞዝተኛ እንኳን 500 ብር ከዛ በላይ ካኪ ለባሽ ሁሉ ነበር አይደል?
ከመንግስት ነው የሚከፈለው። በዛ ሰዓት 200 ምናምን ብር ነው የነበረው። እኔ ራሴ ኪራይ ቤቶች እኮ 200 ምናምን ብር ነው የተቀጠርኩት።
የኢትዮጵያ ብር።
ስዕሉን ከሰራህ ነው። ስደት መሄድ ስለነበረብኝ በወቅቱ ያው ትግል ነው፣ ኑሮን ለማሸነፍ ትታገላለህ። ከዛ ደግሞ ያን ጊዜ ደግሞ ብርቅ ነበር ብዙ ነገሮች፣ ወደ
ሳውዲ አረቢያ።
ሳውዲ ሄድኩኝ። የተወሰነ ጊዜ ሰራው። ሙዚቃውም ተቋርጦ ስለነበረ አጋጣሚ እዛው ጅዳ የኢትዮጵያ community ውስጥ ብዙ ሙዚቀኞች፣ ዘፋኞች ስለነበሩ ለምን አናቋቁምም ተብሎ ያን ሰዓት ትዝ ይለኛል ኢሳም
ኢሳም አደረኛ ሙዚቀኛ።
አደረኛ ዘፋኙ፣ መሐመድ አወል ከመከም፣ እመቤት የምትባል፣ ሌሎችም ዘፋኞችና ሙዚቀኞች ነበሩ። በቃ እዛ አቋቁመን እንደገና ወደ ሙዚቃው ህይወት ገባሁ።
ድጋሚ ነው እንግዲህ ወደ ሙዚቃው ህይወት የመጣኸው።
እንደገና ገባሁ።
ክቡራት ተመልካቾቻችን፣ ከዘመን ጨዋታችን ጋር ስላላችሁ እናመሰግናለን። አብሮን ጊዜውን እየሰጠን እያጫወተን የሚገኘው መልከ መልካሙ ሙዚቀኛ ዳኒ ቦይ ነው። ለማንኛውም እንደው ዳኒ ቦይ እስኪ አንድ ቆንጆ ሙዚቃውን እንደው እንጋብዛችሁና እንመለስ። I love you እስቲ ላይ።
አዎ፣ ዘፈን ብዙ ሰው ወዶታል። Country በመሰረቱ ኢትዮጵያ ውስጥ country ከውጮቹ country music እና ሬጌ በጣም ይወደዳል እና ከአቀናባሪው ጋር ተመካክረን ነበረና እስቲ አንድ ነገር ጨምርባት ምናምን ብሎ ነው እንትን ያልኩት። የመጀመሪያ አልበም ላይ I love you, I love you, I love you፣ እወድሻለሁ፣ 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 ፍቅሬ ነሽ የኔ አለኝታዬ ሆዴ እስትንፋስ ሕይወቴ፣ ናፍቄያለሁ አንቺን የምወድሽን። I love you, I love you, I love you፣ እወድሻለሁ፣ እወድሻለሁ፣ እወድሻለሁ።
ከዚህ በተረፈ ዋናውን ብታስገባው ይሻላል።
ኦ ዳኒ። ወስደኸኝ ነበረ። ለማንኛውም ክቡራት ተመልካቾቻችን እንመለሳለን። ወግ ጨዋታችን ይቀጥላል። በዘመን ጨዋታችን ጥሩ ጊዜ። ክቡራት ተመልካቾቻችን ተመለስን። ከዳኒ ቦይ ጋር እየተጫወትን ነው የምንገኘው። መልካም መልካሙ ዳኒ ቦይ ጊዜውን እየሰጠን ይገኛል። ዳኒ እንግዲህ ሳውዲ አረቢያ ላይ ነው ያቆምነው አይደል?
አዎ።
ከሳውዲ አረቢያ እስቲ እንግዲህ የአየር ላይ ባቡራችንን በሀሳብ አስነስተን አዲስ አበባ ላይ እንግባና የሙዚቃ ጅማሮ እንግዲህ የሞቀ የደመቀበት በኢትዮጵያ ሙዚቃ ውስጥ ደግሞ ብዙ ልጆች እንግዲህ ባንተ አልፈዋል። ብዙዎችም ደግሞ ዛሬ ላይ ለመቆማቸው ምስጋናን ሲያነሱ አንተን ያስቀድማሉ። እንደው ከመሐመድ አወል ከኢሳም ሀሰን ጋር እዛው ሳውዲ አረቢያ ላይ ተገናኛችሁ። ከእንደገና ወይዘሮ ስህን ላይ የቆመው ሙዚቃ ዳግም ማበቡን ሊጀምር አዲስ አበባ ገባና የት ዲምፕል?
አዎ፣ እንግዲህ ዲምፕል ማለት almost 25 ዓመት ይሆነዋል ልበል፣ 25 እስከ 30 ባሉት ዓመት ይሆነዋል። 4 ዓመት ከቆየሁ በኋላ ሳውዲ በቃ የስደት ኑሮ ብዙ አልተመቸኝም። ነፃነትም ስለሌለው ተመለስኩኝ። እዚህ ከመጣሁ በኋላ ትንሽ መቋቋሚያም ስለነበረኝ ቀጥታ
ሳውዲ አረቢያ ተሰርቷላ።
ብዙም አይደለም፣ ብዙም አይደለም። At least መቋቋሚያም ይሆን ተሰርቷል፣ እግዚአብሔር ይመስገን። እና ከዛ ቀጥታ ገባው። እንደገባው በሙያዬ ነው ፈለኩት። ዲምፕልስ ፓላስ የሚል ቤት ነበረ። በፊት ሙዚቃ ይሰራበት ነበር፣ ሌሎች ሰዎች ነበሩበት እና በቃ እሱን እንዳለ እኔ ነኝ የወሰድኩት። ኪራዩንም የነበሩትን ሙዚቃ በዛ ሰዓት ደሳለኝ ቢሻው የሚባል ማማና አባባ የዘፈነ የድሮ ዘፋኝ፣ ጥላሁንን ይተካል የሚባል የነበረ አሁን
ትንሹ ጥላሁን መጀመሪያ ላይ የሚባለው።
የድሮ፣ አዎ፣ እሱ አሁን በህይወት የለም። እሱ፣ አማን መለኪኒ፣ ገነት ምናምን የሚባሉ ልጆች ነበሩ። እነሱን ይዤ እየሰራሁ ያን ሰዓት ጎሳዬ ተስፋዬ እኔ ጋር መጥቶ ሰርቷል። እነ ጥላሁን jam አድርገዋል። ጥላሁን ራሱ ጥላሁን ጋሽ ጥላሁን መጥቶ jam አድርጓል።
ጋሽ ጥላሁን።
ያን ሰዓት ብዙ ሰው ይመጣ ነበር እና ብዙ ዘፋኞች አላሙዲን ምንም በሳምንት 2 ቀን 3 ቀን አይቀርም ነበር እዛ።
ሼህ መሐመድ አላሙዲንም ይመጡ ነበረ።
ጥላሁንም የዛን ሰዓት jam ያደረገው እሱ እያለ እሱ በነበረበት ሰዓት ነው። ሚኒሊክ ወሰናቸው ራሱ jam አድርጓል። እና ብዙ ሙዚቀኞች ሁሉ ይመጡ ነበረ። እነ ያሬድ ተፈራ እና አበጋዝ እና ምን በዛን ጊዜ ብርቅ ነው እና mini band ነው የምንሰራው። በአንድ keyboard እና በአንድ ሳክስፎን ወይም ደግሞ bass guitar፣ ሳክስፎን እና እንትን ነው ያለው። ተረፈ ትልቅ ባንድ ነው የምታገኘው። እነ ሚሊኒየም ባንድ የሚባሉ ትላልቅ ባንዶች ነው የምታገኘው። እና እኛ ግን በ mini band ነበር የምንሰራውና ዲምፕል ፓላስ በእንደዚህ አይነት ሁኔታ ተጀመረ።
በወቅቱ በጣም ዝነኛም ነበረች በከተማዋ፣ እንግዲህ ትላልቅ ሙዚቀኞች የሚገኙባት ቤት።
በጣም የከተማው ሰው አለ የተባለ ሰው የሚገኝበት ቦታ በቃ ማለት ትችላለህ። ከዛ በኋላ ከሱ ቀጥሎ ሴሌክት ነው። ሴሌክት ከገባል በኋላ ሴሌክት እንግዲህ እነ ወንድሙ ጅራ፣ እነ መሐመድ አወል ሳላ፣ መሐመድ ኮይስ ምናምን ከሙዚቀኞች ዲምፕል ከጀመሩት ውስጥ ሶፊ፣ የባላገሩ ሶፊ keyboardist።
አሁን የባላገሩ እንግዲህ የሙዚቃ ውድድር ዳኛው።
አዎ።
አዎ፣ አንተ ጋር keyboardist ነበረ።
ገና ይህ ሲጀምር ከናዝሬት በቃ ገና ጀማሪ ነው። በዛ ሰዓት እሱ፣ ሶፊ፣ ሌሎችም ነበሩ። ከዛ እንደገና በእንትን ጊዜ በሴሌክት ጊዜ ሴሌክት እየሰራሁ ጋዜቦንም ይዤ ሰራ ነበር። በሳምንት አንድ ቀን ደግሞ ማክሰኞ ቀን ላይን ክለብ ሰራ ነበር።